ጤና ይስጥልኝ ቅዱሳን፣ እንደምን ሰነበታችሁ? በጌታ በኢየሱስ ክርስቶስ ስም ሰላም እያልኳችሁ የዛሬውን devotional መልእክት ጀምራለሁኝ። Merry Christmas and Happy New Year እየቀረበ ነው። ያው ጥቂት ቀን ነው የቀረው በ Western ለምንኖር ሰዎች። ዛሬ ወደ message ከመሄዴ በፊት በኮሪያ ያለው ባለፉት ሳምንት፣ I think November መጨረሻ እና December መጀመሪያ አካባቢ ስለ ጸሎታችሁ፣ ስለ support ስላደረጋችሁ፣ በኮሪያ ስላገኟቸው ወገኖች ሁሉ እግዚአብሔርን አመሰግናለሁ። ዛሬ ከእናንተ ጋር እንድካፈል የምፈልገው ከ Christmas ታሪክ ለህይወታችን የሚጠቅም life lesson በሚል ወይም የህይወት አስተምሮ እንድንመለከት እወዳለሁኝ። ከማቴዎስ ወንጌል ምዕራፍ 1 ከቁጥር 18 እስከ 25 ያለውን ሀሳብ አነብና ከቃሉ የምንማረውን ከዛሬው መልእክት እንመለከታለን። የኢየሱስ ክርስቶስ ልደት እንዲህ ነበረ። እናቱ ማርያም ለዮሴፍ በታጨች ጊዜ ሳይገናኙ ከመንፈስ ቅዱስ ጸንሳ ተገኘች። እጮኛውም ዮሴፍ ጻድቅ ሆኖ ሊገልጣት ስላልወደደ በስውር ሊተዋት አሰበ። እርሱ ግን ይህን ሲያስብ እነሆ የጌታ መልአክ በሕልም ታየው፣ እንዲህም አለ፣ የዳዊት ልጅ ዮሴፍ ሆይ፣ ከእርሷ የተጸነሰው ከመንፈስ ቅዱስ ነውና እጮኛህን ማርያምን ለመውሰድ አትፍራ። ልጅም ትወልዳለች፣ እርሱ ሕዝቡን ከኃጢአታቸው ያድናቸዋልና ስሙን ኢየሱስ ትለዋለህ። በነቢዩ በጌታ ዘንድ እነሆ ድንግል ትጸንሻለች፣ ልጅም ትወልዳለች፣ ስሙንም አማኑኤል ይሉታል የተባለው ይፈጸም ዘንድ ይህ ሁሉ ሆኗል። ትርጓሜውም እግዚአብሔር ከኛ ጋር የሚል ነው። ዮሴፍም ከእንቅልፉ ነቃ፣ የጌታን መልአክ እንዳዘዘው አደረገ። እጮኛውንም ወሰደ፣ የበኩር ልጇንም እስክትወልድ ድረስ አላወቃትም። ስሙንም ኢየሱስ አለው ይላል። ሃሌሉያ። ምናልባት ይህንን ክፍል ብዙ ጊዜ ያነበባችሁት ክፍል ሊሆን ይችላል አንዳንዶቻችሁ። ስለዚህ እንደው ደረቅ የሆነ ስብከት፣ የተደጋገመ ታሪክ በመንገር ላሰለቻችሁ አልወድም። ነገር ግን ከዚህ Christmas lesson ውስጥ የማይጠፋልን የህይወት አስተምሮ፣ practical የሆነ ልንጠቀምበት የምንችለውን ነገር ላካፍላችሁ እወዳለሁኝ። ማቴዎስ የክርስቶስ ኢየሱስን ጽንሰት፣ ማርያም የነበራትን ከመልአኩ ጋር የነበራትን ግንኙነት ሳይተርክልን ዘሎ ወደ ዮሴፍ ታሪክ ላይ ነበረ የመጣው እና የእሱ focus እግዚአብሔር ዮሴፍን ይሄንን ነገር እንዲቀበለው ለማድረግ፣ convince ለማድረግ ዮሴፍን ማርያምን እንዲወስዳት፣ የተጸነሰው ከእርሱ እንደሆነ አውቆ እንዲወስዳት ለማድረግ ካለው ታሪክ ነበረ የጀመረልን። እስቲ እናስበው። ማለት አንድ ቀን እጮኛችን ገና ሰርጋችንም አልደረሰም፣ እየናፈቅነው ባለበት ጊዜ እርጉዝ ሆና ብናያት ምንም አይነት ግንኙነት ሳይኖረን፣ I know ከዮሴፍ ብዙ የምንማረው ነገር አለ። ምናልባት አካኪ ዘራፍ ብለን አገሩን ሁሉ አሳውቀን ልናዋርዳት እንችላለን። እሷን ግን ዮሴፍ ያንን ለማድረግ አልፈልግም፣ quietly ይላል መጽሐፍ ቅዱስ፣ በጸጥታ ሊተዋት አሰበ ይላል። Yeah፣ ምክንያቱም አንድ ቀን መታ እኔ እርጉዝ ነኝ ግን ይሄ ከእግዚአብሔር ነው ብትል የማይሆን ነው። ምክንያቱም fact ነው። ይሄ fact ስለሆነ የማይለወጥ፣ እንዲህ ተሰምቶ የማይታወቅ ነገር ነው። ዛሬ እውነታና እውነት፣ fact የምንለው፣ ተጨባጭ የምንለው፣ I don't know what word to use for that፣ fact የሚባለው ተጨባጭ የምንለውና እውነት የምንለው፣ truth የምንለው እነዚህ ሁለት ነገሮች ናቸው። እግዚአብሔር ሕጉን በሕግ የሚሽር ነው። እግዚአብሔር ሕግ የሆነውን ነገር በሕግ የሚሽር ነው። ምን ማለት ነው? ከዚህ የመጀመሪያው የምንወስደው ነገር facts can be overruled by truth። Fact የሆነ ነገር፣ ተጨባጭ የምንለው በእውነት መለወጥ የሚችል ነው። ማርያም ኢየሱስን ስትጸንስ ድንግል ነበረች። ይሄ fact ነው። Fact ኡ ደግሞ ምንድን ነው? ልጅ የሚጸነሰው ወንድና ሴት በአንድነት በመጡ ጊዜ ነው። Another fact፣ ሌላው እውነት ምንድን ነው? Fact፣ I'm sorry፣ እውነት አይደለም፣ fact፣ a divine principle of that፣ ይሄ የእግዚአብሔር ሕግጋት ነው፣ ራሱን ነው። ነገር ግን እግዚአብሔር ባወጣው ሕግ አይታሰርም። እግዚአብሔር ራሱ ባወጣው ሕግ አይታሰርም። He can rule over it ካስፈለገው። ምክንያቱም ይህንን ነገር የሚለውጠውን አንድ ጊዜያችን button ጫን አድርጎ ወደሚቀጥለው game changer የሆነውን truth በማምጣት ያንን ይለውጥለታል፣ ይለውጠዋል። አዎ፣ በእርግጥ ነው የማርያም ታሪክ የሚደጋገም ወይም በተደጋጋሚ የሚከሰትም አይደለም። ምክንያት አለው። ኢየሱስ ክርስቶስ ያለ ኃጢአት መሆን ስለነበረበት ከሴት ስጋ ለብሶ ወደዚህ ምድር የራሱን ደም ይዞ መጥቶ በመስቀል ላይ የሞተው መንፈስ ቅዱስ ያንን የመጸነስ ሁኔታውን ያቀነባበረው፣ ቃል ስጋ እንዲሆን ያደረገው መንፈስ ቅዱስ ነበረ። የማርያም ስራ ማመን ነበር። ማርያም የእሷ ችሎታ አይደለም መጸነሷ። የልዑልም ኃይል ይጸልይ በኋላ እናየዋለን። የመንፈስ ቅዱስ ኃይል ነው ያን ያደረገው። እሷ ግን አመነች። ስለዚህ ነች ያመነች ብፁዕ ነች፣ ወይም ደግሞ የተባረከች ነች የሚለው። ስታምኑ ብፁዕ ትሆናላችሁ። ብፅዕና የሚመጣው በእምነት ነው። ለሕይወታችን የምንወስደው ትምህርት ከዚህ እውነት ምድር fact ሆኖ አልለወጥ ያላቸው fact የእግዚአብሔር ቃል ሲያገኘው ይለወጣል። ነገር ግን እንዲለወጥ፣ ያ fact እንዲቀየር፣ ነገሩ ሂደቱ እንዲመጣ የሚያደርገው እምነት እንደሆነ ልናውቅ ይገባል። ማርያም ባታምን ኖሮ ዛሬ እግዚአብሔር ሌላ ሰው ሊያስነሳ ይችል ይሆናል። But anyway, Silent Night, Holy Night የሚለውን መዝሙር ስትዘምሩ ሜሪ እዛ ውስጥ ትገባለች። Baby and his mother and the son። ያ መዝሙርም አይኖርም ነበር፣ አይጻፍም ነበር። ስለ ማርያም የምናወራውን ነገር አይኖረንም ነበረ። ሌላ ሰው እግዚአብሔር ሊያስነሳ ይችላል። ወደ ዮሴፍ ደግሞ ዞር ብለን ስንመለስ ጆሴፍ የሚገርም ያልተዘመረለት ያልተደነቀ አስደናቂ የ Christmas hero ነው። እሱ ማርያም ማርገዟን ሲሰማ በ text ከዛሬ በኋላ አንገናኝም፣ ተለያይተናል፣ break up አድርገናል ብሎ ለዛሬው ዘመን ቢሆን፣ እግዚአብሔር ግን ጣልቃ ገባ። መልአኩን ልኮ ለዮሴፍ፣ ዮሴፍ አይዞ ይሄ አንዱ የኔ ፕላን ነው አለው። ምን ያህል የእግዚአብሔር ምሪት እንደሚያስፈልገን እዚህ ውስጥ አትመለከቱም ወገኖቼ? ምን ያህል ስንት ቤተሰብ ነው የሚበጠበጠው በ misunderstanding። ይሄ ልጅ እኔ አይደለም ብሎ ባል ድንገት ተነስቶ እኔን አይመስልም ወይ ጠቆረ ወይ ቀላ ተብሎ ስንት ችግር ነው ያለው። የዛን ጊዜ ነው የሰማይ ድምፅ የሚያስፈልገን። እግዚአብሔር ሊያቀዘቅዘን መልእክት ሰጥቶን መልአክ ልኮ ከተናገረን ወይ በህልም ወይ በቀላሉ ሊገባን በሚችለው መልኩ እያንዳንዱን መናገር የሚችል አምላክ ነው እሱ። የእሱ ዓላማ ምን ያህል አስፈላጊ እንደሆነ ልናውቅ ይገባል። የዛን ጊዜ ማለት ነው። እውነት fact ን ይቀይረዋል የሚለውን ሀሳብ አሁንም በደንብ እንድናይ የምፈልገው ከዚህ ከዛሬው መልእክት በተለይ እንድታገኙልኝ የምፈልገው በህይወታችሁ apply ልታደርጉት የምትችሉት እውነት ስለሆነ ነው። እስቲ ሀሳቡን በደንብ በስፋት እንመልከተው፣ እንዴት fact ን እውነት overrule እንደሚያደርገው። በማርያም ታሪክ ላይ ብቻ የሚያቆም አይደለም። ዘካርያስና ኤልሳቤጥንም እዩዋቸው። በእርጅና እኮ ነው። እነሱ ምናልባት እንግዲህ አርጅተው ልጅ አልፈለጉም ይሆናል ልንል እንችል ይሆናል። ምናልባትም ሐኪም ቤት ሄደው በዛሬው ዘመን ቢሆን ድሮ ድሮ ሴቷ እንግዲህ መካን ነች ይባል ነበር። አሁን ደግሞ ብዙ እንሰማዋለን። ወንዱ ነው መውለድ አይችልም፣ ሐኪሞቹ low sperm count ምናምን የሚሉት ነገር አላቸው አይደል? ያ fact ነው፣ fact ነው፣ scientifical fact ነው። የሜሪ scientifical even የሰማይ ህግ ነው የሜሪ የተጣሰው። የሰማዩ ህግ እግዚአብሔር ራሱ መጀመሪያ ወንድና ሴት ሆነው እንዲዋለዱ ያደረገውን ነው በራሱ ህግ ራሱ የሚሽር ስለሆነ። ግን ሌሎቹ fact ኦች በቃ የምናያቸው በሳይንስ የተረጋገጠው የምርመራ ውጤት፣ የላቦራቶሪ፣ የስቴቶስኮፑ፣ የአልትራሳውንዱ፣ የራጁ፣ የ CAT scan ኑ፣ የትኛውንም በሉ የሚመጣው ያ ማስረጃ፣ ጤና ላይ ያለው ማስረጃ ሁሉ fact ነው። እሱ truth አይደለም፣ እውነት አይደለም፣ fact ነው። Fact በእውነት ላይ ስንቆም fact የሚቀየር ነው። Now እግዚአብሔር ግን እነዚህን ሽማግሌዎች ዘካርያስና ኤልሳቤጥን ታሪኩ የምታይ እሱ ለብቻ አንድ ስብከት የሚያስፈልገው ነው። በስተርጅና fact ኣቸው ተቀይሮ ሊጸንሱ ቻሉ። እንዴት ነው fact ን ልንቀይረው የምንችለውን፣ ያንን እምነት እንዴት ልናገኝ እንችላለን የሚለው ሶስት ነጥቦች ልንገራችሁ። በመጀመሪያ የእግዚአብሔርን ቃል በማንበብ እናገኛለን።
የእግዚአብሔርን ቃል ስታነቡ ከእናንተ ሁኔታ ጋር የሚዛመድ ቃል ስታገኙ እዛ ውስጥ ቃል ውስጥ ምናልባት ታማችሁ ቢሆን በእርሱ ቁስል ተፈወሳችሁ የሚለው ቃል ከየትኛውም በሽታ ሊያወጣችሁ ይችላል። ያ ቃል ከጥቂት ዓመት በፊት የጸለይኩላት አንዲት ሴት አሁን ኮሪያ በሄድኩበት ጊዜ ደውላ ስትነግረኝ ብዙ ጊዜ ላገኝህ እኮ ፈልጌ ነበረ። ሁልጊዜ ይህንን ቃል ነግራት ነበር፣ እንደዚህ fact ን የሚቀይረውን እና HIV ያለብኝ ብላ ጸልይልኝ ብላኝ ነበር። እና ይገርምሃል፣ በቃ ሆስፒታልም ሄድኩኝ፣ ተመረመርኩ። ለሌላ checkup ሲያደርጉ ቢመረምሩ ትልቅ ሆስፒታል መሄድ አለብሽ ብሎ ትልቅ ሆስፒታልም ወሰዱኝ። የለም negative ሆንኩ አለች። Real ያ ቃል የመለወጥ ኃይል አለው። Fact ኡን true ስለሆነ በራሴ ሕይወት ያየሁት ነው። ካንሰር ነው ትሞታለህ። አልሞትም፣ በህይወት እኖራለሁ፣ በእርሱ ቁስል ተፈውሻለሁ። በሞት እንኳን መንግስተ ሰማይ ነው የምሄደው፣ ግን አልሞትም። ያ በጤና ላይ ትልቅ ለውጥ አመጣ። ሁለተኛው ከቃሉ ይመጣል። ሁለተኛው በድፍረት ከመጸለይ ነው። የእምነት ጸሎት በመጸለይ እንደ ሐና፣ ሐና ሄዳ ልቧን በእግዚአብሔር ፊት አፈሰሰች ይላል። ካህኑ እንኳን ስካርሽ እስከ መቼ ነው የማይበርድልሽ ሲላት፣ እሷ ግን አይደለም ልቤ የተሰበረ ሰው በእግዚአብሔር ፊት ጭንቀቷን አቀረበች። ከዛስ እግዚአብሔር ልመናሽን ይስጥሽ አላት። እንዲህ ቀላል ምርቃት ነው የመረቃት፣ ከባድ እንኳን አይደለም። እሱም ግን እግዚአብሔር እንደተናገረ አድርጋ አሜን አድርጋ ሁለተኛ ፊቷ ላያዘን ሳታረግዝ ሆዷ ላይ ምንም ምልክት ሳይመጣ ከባሏም ጋር ሳትተኛ ደስታ በደስታ ሆነች። ምን ልበላችሁ፣ በልቧ ጸነሰች መጀመሪያ። ከዛ ነው በአካሏ የጸነሰችው። መጀመሪያ ቃሉን በልባችን ስንቀበልና ደስታ ውስጣችን ሲጀምር የዛን ጊዜ በአካላችንም ላይ የምንለው ነገር ለውጡን እናየዋለን። ሶስተኛ መንፈስ ቅዱስን እንስማው። ዮሴፍ እንደሰማው ይናገራል እግዚአብሔር በህልም። መንፈስ ቅዱስን ከሰማህ ነው ሆሆ ወይም ደግሞ እግዚአብሔር በስብከቱ ውስጥ መካከል ሊናገር ይችላል፣ አሁን እንደምትሰሙት። ወይም ደግሞ ሁልጊዜ text የሚያደርገን የእግዚአብሔርን ቃል የሚልክልን ሰው የለም። አይ እንደኔ አይ maybe እኔም ሊሆን ይችላል። ያ ነገር የእግዚአብሔር መንፈስ አንዱን ቃል ተጠቅሞ ሊሆን ይችላል የሚናገረን። የነብዩን እብደት ዱዳ የሆነችው አህያ ተናግራ ከመለሰችው የበለዓምን እስኪ እግዚአብሔር በሰውማ እንዴት አይናገርም? ይናገራል። እነዚህ ሶስቱንም በአንደኛው ሊሆን ይችላል በእናንተ ውስጥ እምነት የሚቀሰቀሰው። ስለዚህ አንድ ነገር እናስታውስ። እምነት visible የሆነ proof አይፈልግም። የሆነ የሚታይ ተጨባጭ ነገር ሲመጣ አይደለም የሚያምነው። የእግዚአብሔርን እውነት አምናለሁ፣ ምንም ነገር ሳላይ እውነቱን አምናለሁ በሉት እስቲ። በቃ ምንም ነገር ሳላይ አሜን ይሆናል እላለሁ። የዛን ጊዜ ነው ለውጥ የምናየው። ያንን ነው ማርያም ያደረገችው። ይሄ የ Christmas በረከት ይሆንላችሁ። በዚህ Christmas፣ ይህን Christmas ስናከብር ከማርያም የምንማረው ነገር ለመልአኩ የጌታ ባሪያ እንደ ቃል ይሁንልኝ ያለችው ያንን ቃል እስቲ በሉቃስ ወንጌል ላይ ሲናገር ይሄንን ክፍል መልአኩ መጥቶ የምስራቹን ሲያበስርላት የነበረውን መልአኩ በሉቃስ ወንጌል ምዕራፍ 1 ላይ ከቁጥር 24 ጀምሮ ሲናገር፣ ከዚያም ወራት በኋላ፣ አሜን፣ ከቁጥር 26 ጀምሮ፣ በስድስተኛው ወር መልአኩ ገብርኤል ናዝሬት ወደምትባል ወደ ገሊላ ከተማ ከዳዊት ወገን ለሆነው ዮሴፍ ለሚባል ሰው ወደ ታጨች ወደ አንዲት ድንግል ከእግዚአብሔር ዘንድ ተልኮ የድንግሊቱም ስም ማርያም ነበረ። መልአኩም እንዲህ አለ፣ እርሱም ገብቶ ደስ ይበልሽ፣ ጸጋ የሞላብሽ ሆይ ጌታ ከአንቺ ጋር ነው፣ አንቺ ከሴቶች መካከል የተባረክሽ ነሽ አላት። እርሷም ባየችው ጊዜ ከንግግሩ በጣም ደነገጠችና ይህ እንዴት ያለ ሰላምታ ነው ብላ አሰበች። መልአኩም እንዲህ አላት፣ ማርያም ሆይ በእግዚአብሔር ፊት ጸጋን አግኝተሻልና አትፍሪ። እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ አላት። ታላቅ ይሆናል፣ የልዑልም ልጅ ይባላል። የጌታ መልአክ የአባቱን የዳዊትን ዙፋን ይሰጠዋል፣ በያዕቆብም ቤት ላይ ለዘላለም ይነግሣል፣ ለመንግስቱም መጨረሻ የለውም። ማርያምም መልአኩን ወንድ ስለማላውቅ ይህ እንዴት ይሆናል አለችው። You see፣ ወንድ ስለማላውቅ ይህ እንዴት ሊሆን ይችላል? በእርግጥ ትክክለኛ ጥያቄ ነው። ተመሳሳይ ጥያቄ አርጅቻለሁ ይህ እንዴት ይሆናል ያለው ማነው? ዘካርያስ አፉ ነው በመልአኩ የተዘጋው። ልጁ እስኪወለድ ድረስ አትናገርም አለው። ሄዶ የሚስቱንም እምነት እንዳያበላሽ ሊሆን ይችላል ምናልባት። እሷ ግን እንዴት ይሆናል? Genuine ጥያቄ ነው። ይሄ እኮ divine nature ን የመለኮታዊ ስርዓትን የሚጥስ እኮ ነው አይነት ንግግሩ። ስለዚህ ለእሷ explanation ያስፈልጋት ነበረ። ስለዚህ መልአኩ ማርያም መልአኩ መልሶ እንዲህ አላት፣ መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑልም ኃይል ይጸልልሻል። ስለዚህም ደግሞ ከአንቺ የሚወለደው ቅዱስ የእግዚአብሔር ልጅ ይባላል። እነሆም ዘመድሽ ኤልሳቤጥ እርሷም ደግሞ በእርጅናዋ ወንድ ልጅ ጸንሳለች። ለእርሷም መካን ትባል ለነበረችው ይህ ስድስተኛ ወር ነው፣ ለእግዚአብሔር የሚሳነው ነገር የለምና። ማርያምም እነሆ የጌታ ባሪያ ቃል እንደ ቃልህ ይሁንልኝ አለች። መልአኩም ከእርሷ ሄደ ይላል። አየ አሁን የማርያምን እምነት ስናየው የጌታ ባሪያ እንደ ቃልህ ይሁንልኝ። ይሄ ትልቁ ትክክለኛው response ነው ሊኖር የሚገባው አሜን ብለን ቃሉን ስንቀበለው። እምነት ብቻ። እግዚአብሔርን እውነት በልባችን ማቀፍ ከቻለን እውነታውን ማየታችን የማይቀር ነው። የእግዚአብሔር ቃል እንደ ዘር ነው። ዘሩን ስትተክሉት በእምነት ደግሞ በጸሎት በእምነት ልባችሁ ስትተክሉ ስትቀበሉት፣ ያን ደግሞ በጸሎት ስታጠጡት መብቀሉና ታምራት ሆኖ ማፍራቱ መገለጡ የማይቀር ነው። ስለዚህ የልባችን ሁኔታ ነው እንግዲህ መሬቱ የሚለው 30ም 60ም 100ም ለማፍራት የልብ ሁኔታ ነው። ይሄ Christmas የእግዚአብሔር እውነት ባስከፋችሁና ባሳዘናችሁ fact ኦች ላይ overrule ያደርግ ዘንድ ጸሎቴ ነው። እንደ ማርያም supernatural የሆነውን፣ እንደ ዮሴፍ፣ እንደ እረኞቹ ያንን መለኮታዊ ልምምድ ያገኛችሁ። እምነትና እውነት ነገሮችን የሚለውጥ ታላቅ ሚና የሚጫወት game changer ነው። I wish you a Merry Christmas። የእግዚአብሔር ደስታ፣ የእግዚአብሔር ሰላም፣ የእግዚአብሔር ተአምራዊ ኃይል ህይወታችሁን በመትረፍረፍ ይሙላው። ስለዚህ እውነትን fact ኦችን በሏቸው። Fact, you are overruled በሉት። በቃ truth መጥቷል በሉት። ሃሌሉያ። Maybe ኢየሱስን ገና አላገኘን ይሆናል። ሃይማኖት ጋርዶብን ጻድቅ አይደለሁም፣ በእግዚአብሔር ፊት መቅረብ አልችልም እያለን ያለን ብንሆን ዛሬ ኢየሱስን የግል አዳኛችን አድርገን ወደ ህይወታችን እናስገባው። Fact ን አንመነው። ኃጢአተኛ ነው የሚል fact ሊሆን ይችላል፣ የምታደርገውን ነገር እያሳየ። ግን ክርስቶስ የሰራው ላይ እምነታችሁን ካደረጋችሁ እውነቱን ትናገራላችሁ። ዳግም ተወልጃለሁ፣ የእግዚአብሔር ልጅ ነኝ፣ ጸድቄያለሁ፣ በእግዚአብሔር ፊት መቆም እችላለሁ። ይሄንን ቃሉ ስለሚላችሁ ነው። ያንን አሜን ብላችሁ ትሆኑ ያንን ትሆናላችሁ። እስቲ ጌታ ኢየሱስ በሉት፣ ና ወደ ህይወቴ ግባ፣ ኃጢአቴን ሁሉ ይቅር በለኝ። ከዚህ በኋላ fact ን ሳይሆን እውነትን አምናለሁ። ወደ ህይወቴ ስለመጣህ፣ ለእኔ ስለሞትክልኝ፣ ዕዳዬን ሁሉ ስለከፈልክልኝ አመሰግንሃለሁ። ከዚህ በኋላ እኔ የእግዚአብሔር ልጅ ነኝ። ህይወቴ ተለውጧል። እግዚአብሔር አባቶ አመሰግናለሁ፣ ልጅ ስላረከኝ፣ በህይወት መዝገብ ላይ ስሜን ስለጻፍክ ተመስገን። አሜን። እርግጠኛ ነኝ ይህን ጸሎት በእውነት ከጸለያችሁ ታምራዊ መዳን ሆኗል በእናንተ ህይወት። እግዚአብሔር ሆይ በዚህ ሰዓት እኔ ጸልያለሁ። እያንዳንዱ ይህንን ቃል የሚሰሙት እህቴና ወንድሞቼ፣ እያንዳንዱ በኑሯቸው፣ በህይወታቸው፣ በጤናቸው ላይ ያለ fact፣ በሐኪም ተመርምሮ የጸደቀ fact ሁሉ ከእውነት ቃል የተነሳ overruled ይሆን ዘንድ፣ በሽታ ሁሉ በኢየሱስ ክርስቶስ ስም፣ የተነገረባቸው ንግርት ሁሉ በኢየሱስ ክርስቶስ ስም የተሰረዘ ይሁን። በእምነት ተነስተው ነገሮችን በመቀየር በፍጹም ጤንነት የተመላለሱ እንዲሆኑ ጸልያለሁ። Diabetic ይሁን፣ high blood pressure ይሁን፣ ካንሰር ይሁን፣ ጌታ ሆይ የ organ disorder ይሁን፣ metabolism disorder ይሁን፣ በናዝሬቱ በኢየሱስ ክርስቶስ ስም በዚህ ሰዓት የተፈወሰ ይሁን። በሽታ ብቻ አይደሉም፣ የተዘጉ በሮች የተከፈቱ ይሁኑ። መውለድ ያልቻሉ በኢየሱስ ክርስቶስ ስም መውለድ እየቻሉ እነሆ መውለድ የሚችሉበት የእምነት አቅም በውስጣቸው ይገባ ዘንድ ይሄንን ሳራም በእምነት ዘርን ለመጸነስ በእምነት ኃይልን ተቀበለች እንደሚል በእምነት ኃይል ሊቀበሉ ዘንድ ታምራት የሆንላቸው ዘንድ ጸለይኩኝ። እግዚአብሔር ሆይ ኑሯቸውን ባርክ። እየጸለዩና እየጠበቁ ያሉትን የተዘጉ በሮች ሁሉ የተከፈቱ የሆኑ ዘንድ፣ የተጀመሩ process ኦች ሁሉ ፍጻሜን ያገኙ ዘንድ በኢየሱስ ስም እህቶቼና ወንድሞቼን ባረኩ። ክብር በሰማይ ክብር በምድር ለአንተ ይሁን። ይህ Christmas የእምነት Christmas ለእያንዳንዱ ሲሆን ዘንድ ነገሮች fact ኦች ሁሉ የሚቀየሩበት እንዲሆን እጸልያለሁ በኢየሱስ ክርስቶስ ስም፣ አሜን። እግዚአብሔር ይባርካችሁ። ይህንን አገልግሎት ስለምትደግፉ፣ ለምትጸልዩ፣ support ስለምታደርጉ ሁሉ ላመሰግናችሁ እወዳለሁ። በመቀጠል ታደርጉት ዘንድ ደግሞ በዚህ Christmas season አበረታታችኋለሁ። መልካም ሳምንት። Merry Christmas and Happy New Year. Bye for now.